መጀመሪያ እጅግ ያማረ፣ በሳይዙም በጣም ትልቅ የሆነ፣ በጊዜውም በፍጥነት ተጠናቆ አገልግሎት መስጠት የጀመረውን የለሚ ሲሚንቶ ፋብሪካ ዛሬ ተጠናቆ ለማስጀመር የበቃችሁ፣ ለዚህ ስራ የተጋችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። በማደግ ላይ ያሉ ሀገራት ጣጣቸው፣ ስብራታቸው፣ ድካማቸው የበዛ ስለሆነ ከፍ ከፍ ያለ mega project፣ ከፍ ያለ እሳቤ፣ በጣም ፈጣን የሆነ አፈጻጸም ማስመዝገብ ካልቻሉ ችግሮቻቸውን በቀላሉ ሊፈቱ አይችሉም። ለዚህም ነው መንግስታችን በእያንዳንዱ ፕሮጀክት ሶስት መሰረታዊ ጉዳዮች መያዝ እንዳለባቸው የሚያምነው። Mega ትልቅ መሆን አለበት። ሁለተኛ ፈጣን መሆን አለበት። ሶስተኛ ንጹህ መሆን አለበት። ለሚን ያየ ሰው ዛሬ በ size ኡ ምን ያክል ግዙፍ እንደሆነ መገንዘብ ይችላል። ፋብሪካ ሳይሆን ፓርክ፣ ያማረ ከተማ ነው የሚመስለው፣ ጽድት ብሎ የተሰራ ነው። እኔ እንኳን ከመጣው 2 ዓመት ገደማ ነው። 2 ዓመት ባልሞላ ጊዜ ውስጥ እንደዚህ ያለ ግዙፍ እና ንጹህ ፋብሪካ ሰርቶ ማጠናቀቅ መቻል ሙሉ በሙሉ ከመንግስታችን ፍላጎትና እሳቤ ጋር የሚሄድ የተሳካ ስራ ስለሆነ በዚህ የተሳተፋችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ተሳካላችሁ ማለት እፈልጋለሁ። እንደ ኢትዮጵያ ላሉ ለሚያድጉ ሀገራት፣ ትላልቅ ስብራት፣ ትላልቅ ችግር ያለባቸው ሀገራት ከፊታቸው ያለውን ትልቅ ተራራ በእጅ መቆፈሪያ ቢጀምሩት ዘመን ይፈጅባቸዋል። ያንን ተራራ በድማሚት ቢያፈርሱት ግን ባጠረ ጊዜ ተራራውን ሜዳ ሊያደርጉት ይችላሉ። ድማሚት ድምፁ ይረብሻል፣ ሰፈር ያንቀጠቅጣል። ነገር ግን ተራራን በጀንበር ሜዳ ያደርጋል። በእጅ መቆፈሪያ ቢታሰብ ግን ለትውልድ የምናሸጋግረው ድህነት እንጂ ልማት ሊሆን አይችልም። ተራራን እንጂ ሜዳን ሊሆን አይችልም። እኛ ባለንበት ሁኔታ ቀስ ባለና በተረጋጋ መንገድ ብቻ ሳይሆን በፈጠነና ከፍ ባለ እሳቤ ስራዎችን መስራት መከወን የግድ ይላል። ያንን ስናደርግ ነው ብልጽግናን ማረጋገጥና ልጆቻችንን ከድህነት ማላቀቅ የምንችለው። ለኢትዮጵያ የሚያስፈልጋት እና የሚመጥነን እንደ ለሚ ያለ ግዙፍ፣ ፈጣን፣ ጥርት ያለ ፋብሪካ መሆኑን፣ ለአማራ ክልል የሚያስፈልገው እንደዚህ ያለ ትልቅና ጥራቱ የጠበቀ የሲሚንቶ ፋብሪካ መሆኑን፣ በእንደዚህ አይነት ጉዳይ ብንተባበር፣ ብንሰራ፣ ብንተጋ የኢትዮጵያን ብልጽግና እውን ማድረግ የምንችል መሆኑን ጥሩ ማሳያና ማስተማሪያ መሆኑ ለሁላችንም ግልጽ ነው። ኢትዮጵያና ሕዝቦቿን ፈጣሪ አብዝቶ ይባርክ። ለሚ ሲሚንቶ የሰሩ ሰዎችን፣ ሰራተኞችን፣ የከባቢውን ማህበረሰብ ፈጣሪያችን አብዝቶ ይባርካችሁ። መልካም ስራ ነው። ይህ ስራችሁ እንዲቀጥል እንድትበረቱ አደራ እያልኩ ለተገኘው ስኬት የተሳተፋችሁ በሙሉ ክብርና ምስጋና ይገባችኋል። እጅግ አድርጌ አመሰግናለሁ።